ከልክ በላይ ስለጓጓህና ሐሪስ ስለሆንክ ለአንተ ያልተከተበው አይመጣም። ቀዝቀዝ ስላልክ ደግሞ ለአንተ የተከተበው አይቀርም። ጅብሪል ዓለይሂ ሰላም ነግሮኛል፣ የትኛዋም ነፍስ አላህ ተባረከ ወተዓላ የከተበላትን ሳትጨርስ አትሞትም ብሎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን ሰራህ አይልህም አላህ ተባረከ ወተዓላ። በል የምትሰራው የምትከስበው ራስህ የሰው እጅ ከማየት ለመዳን ብለህ ከሆነ፣ በአንተ ስር ያሉ ሕፃናትን፣ ሚስትህን፣ ወላጆችህን ለመንከባከብ ብለህ ከሆነ ራሱን የቻለ የዒባዳ አይነት። ወላኪን እተቁላህ ወአጅሚሉ ፊ ጠለብ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህን ፍሩ፣ ሪዝቅ አፈላለጋችሁን አሳምሩት ብለዋል።
وذكر فإن الذكرى تنفع المؤمنين.
الصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። መነጋገሪያ ርዕሳችን እንደሰማችሁት ሪዝቅን በተመለከተ ይሆናል። ባለንበት ጊዜ በርካታ መክሉቆች እናታቸው ሆድ ውስጥ ያሉ የረዘቃቸውን ራዚቁን ኻሊቁን አላህን ተባረከ ወተዓላ በመርሳት የርዝቅ ጉዳይ ከልክ በላይ ሲያስጨንቃቸውና ስራ እየጠፋ ነው፣ ምን ልንበላ ነው፣ ልጆቻችንን በምን ልናሳድግ ነው እያሉ ሌት ተቀን ዚክራቸው በግልም ይሁን በጋራ ወሬያቸው የርዝቅ ጉዳይ ሆኗል። የትኛውም ዘመን ላይ፣ የትኛውም ሀገር ላይ፣ የትኛውም ሁኔታ ላይ አላህ ተባረከ ወተዓላ ኸልቁን አይረሳም። ማንም በራሱ ሐውልና ቁዋ አይደለም ርዝቅ የሚያገኝ። እናቱ ማህፀን ውስጥ ያለ እየረዘቀው የነበረው ጌታ አላህ ተባረከ ወተዓላ አጀሉ እስካለች ድረስ የትም ቢሆን ይረዝቀዋል። ርዝቁ ሰፊ ነው፣ ለሁሉም የሚበቃ ነው። እኛ ርዝቃችንን ከምንፈልገው በላይ ርዝቃችን እኛን ይፈልገናል። ኢማሙ ጠበራኒና ሌሎችም ከነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ የሰው ልጅ ርዝቁ ይፈልገዋል አጀሉ እንደሚፈልገው ሁሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ጉድጓድ ውስጥ ቢኖር ወይም አንተ ጉድጓድ ውስጥ ገብተህ እንድታወጣ አላህ ያደርግሃል። አሊያ ደግሞ ሰበቡን እርሱ ራሱ አበጅቶት ርዝቁ ወደ አንተ እንዲመጣ አላህ ተባረከ ወተዓላ ያደርጋል። ወላኪን አላህ የሰው ልጆችን ሊፈትናቸው ለርዝቁ አጀል ያበጅለታል። አንተ በፈለግከው ጊዜ፣ በጠበቅከው ጊዜ፣ በፈለግከው መልኩ ላይመጣ ይችላል። ፈተና ነው። እንደፈለጉትና ከፈለጉት በላይ ማግኘትም ፈተና ነው። የምትመኘውና የምትፈልገውን ያክል አለማግኘትም ፈተና ነው። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን ብሏል አላህ ተባረከ ወተዓላ። በችግርም በድሎትም እንፈትናችኋለን፣ ዞሮ ዞሮ ሁላችሁም የምትመለሱት ወደኛ ነው ብሎ አላህ ተባረከ ወተዓላ። ማግኘት ድሎት ላንተ ጥሩና ኒዕማ ሊመስልህ ይችላል። አንዳንዴ ግን ፊትና ነው። ሌላ ጊዜ ደግሞ ልታጣና ልትቸገር ትችላለህ። ላንተ ይህ ትልቅ አደጋ ሊመስልህ ይችላል። ተቸግረህ ስትለምነው ድምፅህን መስማት ስለሚፈልግ ነው አላህ ተባረከ ወተዓላ። እንደዚሁ ደግሞ ለተወሰነ ጊዜ ስትጨናነቅ፣ ምድር ስትጠብህ፣ ያውም ለአጭር ጊዜ የተፈተንክ ከመሆኑ ጋር ምንም አቅም እንደሌለ ዞሮ ዞሮ በአላህ ተባረከ ወተዓላ ሐውልና ቁዋ እንጂ መኖር እንደማትችል ታረጋግጥ ዘንድ ነው። ወኢላ አላህ ተባረከ ወተዓላ ሪዝቁን ሙሉ በሙሉ አይረሳም። ምክንያቱም የሰው ልጅ ለመኖር ከሚያስፈልጉት ነገሮች መሃል አንዱ መብላት፣ መጠጣት፣ መልበስ። እነዚህ ነገሮችን ለማሳካት የሪዝቅ በር ያስፈልጋል። ወቱሒቡነ አልማለ ሑበን ጀማ ብሎ አላህ ተባረከ ወተዓላ። የሰው ልጅ በባህሪው ገንዘብን ይወዳል፣ ያውም ከልክ ያለፈ ውዴታ። ገንዘብን መውደድህ አላህ ዘንድ አያስወቅስህም ራሱ። እነማ የሚያስወቅሰው የገንዘቡ ውዴታ በሐራም ለመሰብሰብ የሚያነሳሳህ ከሆነ፣ የገንዘቡን ግዴታ እንዳትወጣ የሚያደርግህ ከሆነ ገንዘብ ለምን ወደድክ ተብለህ የምትወቀሰው። በሐላል የመጣን ገንዘብ ሐቁን የምትወጣለትን ገንዘብ ለምን ወደድክ አይልህም አላህ ተባረከ ወተዓላ። ለምን ሰራህ አይልህም አላህ ተባረከ ወተዓላ። በል የምትሰራው የምትከስበው ራስህ የሰው እጅ ከማየት ለመዳን ብለህ ከሆነ፣ በአንተ ስር ያሉ ሕፃናትን፣ ሚስትህን፣ ወላጆችህን ለመንከባከብ ብለህ ከሆነ ራሱን የቻለ የዒባዳ አይነት ነው። ወላኪን እተቁላህ ወአጅሚሉ ፊ ጠለብ ብለዋል ነቢ ሰላቱ ወሰላም። አላህን ፍሩ፣ ሪዝቅ አፈላለጋችሁን አሳምሩት ብለዋል። ገቢ እስካስገባለህ ድረስ የፈለግከውን ዝም ብለህ እንድትሰራ ሸሪዓ አይፈቅድልህም። ከስብ ስራ ብለዋል። ወላኪን ረዝቅ አፈላለገህ መንገዱ ያማረ መሆን እንዳለበት መክሯል። ስግብግብነት ሐራም እንድትሰራ ሊገፋፋ እንደማይገባ ተናግረዋል። ከልክ በላይ ስለጓጓህና ሐሪስ ስለሆንክ ለአንተ ያልተከተበው አይመጣም። ቀዝቀዝ ስላልክ ደግሞ ለአንተ የተከተበው አይቀርም። ጅብሪል ዓለይሂ ሰላም ነግሮኛል፣ የትኛውም ነፍስ አላህ ተባረከ ወተዓላ የከተበላትን ሳትጨርስ አትሞትም ብሎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱንያን መውደድ፣ ብርን መውደድ፣ ስራን መውደድ አያስወቅስም። እነማ የሚያስወቅሰው ያለ አግባብ መከሰቡን፣ በሐራም መሰብሰቡን፣ ሐቁን አለመስጠቱን። ነቢያችን ሰለላሁ ዐለይሂ ወሰለም ኢማም አሕመድና ሌሎችም ባስተላለፉት ሐዲስ ኒዕመል ማሉ ሷሊሑ ሊረጁል ሷሊሕ ብለዋል። ጥሩ ያማረ ገንዘብ ማለት ሷሊሕና ደግ የሆነ የአላህ ባሪያ ዘንድ ያለ ገንዘብ ነው ብለዋል። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ይሰሩ ነበር፣ ነጋዴዎች ነበሩ፣ ገበሬዎች ነበሩ። ኢላ ገይሪ ዛሊክ። ነቢም ዐለይሂ ሰላቱ ወሰላም የማንም ገንዘብ አልጠቀመኝም የአቡበክር ስዲቅ ገንዘብ የጠቀመኝን ያክል ብለዋል። ኢዘን አንተ ለራስህ ለመኖር ቤተሰቦችህን ለማኖር ብለህ እስከሰራህ ድረስ መስራት አያስወቅስም። ወላኪን የዚህ መነጋገሪያችን ርዕሳችን ዋናው ነጥብ የሰው ልጆች ብዙ ጊዜ ሪዝቅ የሚያገኙት በራሳቸው ብልሃት፣ በእውቀታቸው፣ በሙያቸው፣ በጉልበታቸው ይመስላቸዋል። ስለሆነም እነሱ የያዙትና የጀመሩት ስራ ከተቋረጠባቸው ከዛ በኋላ ሪዝቃቸው ሙሉ በሙሉ የተቋረጠ ይመስላቸዋል። አይተኙም፣ ይታመማሉ፣ ከሰው ጋር ሁሉ መገናኘት ይከብዳቸዋል። ይሄ አላህን ረስቶ በራስ መተማመን፣ ትክክለኛ መመካትን በአላህ ተባረከ ወተዓላ ብትመኩ ወፎችን እንደሚረዝቀው እናንተንም ይረዝቃችሁ ነበር። ወፎች ማለዳ ላይ ተነስተው ሆዳቸው ባዶ ሆኖ ከቤት ወጥተው ማምሻ ላይ ሲመለሱ ሆዳቸው ሙሉ ሆኖ ይመለሳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ የሆነው ባላት ትክክለኛ ተወኩል ነው። ለወፍ የሚኖር ተወኩል አንተ ቢኖርህ ከተወኩሉ ጋር ሰበቡን ብታደርስ አላህ ተባረከ ወተዓላ ዛሬ አንድ የሪዝቅ በርህ ቢዘጋ ነገ ሌላ የሪዝቅ በር ይከፍትልሃል። ወላኪን መን ተዓለቀ ሸይአን ውኪለ ኢለይህ፣ በአንድ ነገር የተመካና እሱን የተደገፈ አላህ ተባረከ ወተዓላ የተደገፈውን ነገር ተደግፎ እንዲቀር ይተወዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የምትተማመነው የምትመካው በራስህ ሙያ ከሆነ በሱቅህ ከሆነ ይህ ጠፊ የሆነው የገቢ ምንጭህ ላይ ተወኩል አድርገህ ተመክተህ እንድትቀር ያደርግሃል። ወላኪን እጅህ ላይ ካለው ኪስህ ላይ ካለው ይልቅ በአላህ የምትመካ ከሆነ በየትኛውም ሁኔታና በየትኛውም ጊዜ ላይ አላህ ተባረከ ወተዓላ ይረዝቅሃል። ይህ ከሆነ ዱንያ ላይ ባለህ ቆይታ ለዱንያ ከልክ በላይ አትጨነቅ። ትልቁ ጭንቅ የሚሆነው አኼራ ነው። አላህ ዘንድ ተባረከ ወተዓላ መመለሻዬ ምን ይመስላል ነው የሚሆን። ምክንያቱም ርዝቅህ ተጽፏል፣ ተከትቧል። ርዝቅህን የከተበው ጌታ አላህ ተባረከ ወተዓላ ወቅቱን ጠብቆ ወደ አንተ እንዲደርስ ያደርጋል። በየቀኑ እንደ አስፈላጊነቱ እንድትበላ እንድትጠጣ አላህ ያደርግሃል። ነዓም የምትበላው ነገር የምትለብሰው ነገር ደረጃው ከሌሎች ሰዎች አንፃር ዝቅ ያለ ሊሆን ይችላል። ዱንያ ላይ ምንበላው ምንለብሰው ለመኖር ያክል መሆን አለበት እንጂ ለፉክክር መሆን የለበትም። አላህ ተባረከ ወተዓላ ሰፋ አድርጎ ከሰጠህ አላህን ለማመስገን በሚል ጥሩ ልበስ፣ ጥሩ ብላ። መካከለኛ ሪዝቅ ከሆነ ያለህም መካከለኛ ልበስ፣ መካከለኛ ብላ። ዝቅተኛ ከሆነ ያለህ መሽልሓል አልሐምዱሊላህ ያልክ ኑር። በአዱንያ ጉዳይ ካንተ በታች ያሉትን እንጂ ማየት ያለብህ ካንተ በላይ ያሉትን ማየት የለብህ። ረሱላችን ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው በዲናቸው ጉዳይ ከናንተ በላይ ያሉትን ተመልከቱ፣ በዱንያቸው ጉዳይ ከናንተ በታች ያሉትን ተመልከቱ፣ እናንተ ዘንድ ያለውን የአላህን ጸጋ እንዳትንቁ ያደርጋችኋልና ብለዋል ዐለይሂ ሰላቱ ወሰላም። ካንተ በታች ያሉትን ከሆነ ከጤና አንጻርም ከኑሮ አንጻርም ከገቢ አንጻርም የምታየው ካንተ በታች ያሉትን የባሰ ሁኔታ ላይ ያሉትን ከሆነ የምታየውና ራስህ የምታነጻጽረው ከነሱ ጋር ከሆነ አልሐምዱሊላህ ትላለህ። ከብዙዎች አላህ እንዳስበለጠህ ታውቃለህ። ወላኪን ሁሌ የምታየው ካንተ በላይ ያሉትን ከሆነ መዓ አነሁ ካንተ በላይ ለመሆን ብዙ መልፋታቸውን ብዙ መጣራቸውን ከመዘንጋትህ ጋር ነው። በአንዴ ዘለው የወጡ ነው የሚመስልህ። እንዳንተ ተቸግረው ተርበው ምናልባትም የሚበሉትን አጥተው የሚያርፉበትን ሁሉ አጥተው ከብዙ ዓመታት ድካምና ልፋት በኋላ እንደደረሱ ትዘነጋለህ። የተወሰነ ጊዜ ነገሮች አልስተካከል ሲሉት ከሱ በላይ ያሉ ሰዎችን በማየት ጌታው ላይ የሚያማር እጅግ በጣም ብዙ ሰው አለ። ይህ ተገቢ አይደለም። እነሆ ርዝቅህን አላህ ተባረከ ወተዓላ የከተበው ከመሆኑ ጋር ርዝቄ ወደ እኔ ይመጣል ብለህ አፍህን ከፍተህ ልትጠብቅ አይገባም። ለሰበቡ መንቀሳቀስ አለብህ። ለዚህም ነው ሸሪዓችን እንድንሰራ ያዘዘው። ረሱል ዓለይሂ ሰላቱ ወሰላም አንዳችሁ ገመድ ይዞ ጫካ ሄዶ እንጨት ለቅሞ አምጥቶ የሚያስፈልገውን ነገር ቢያገኝ የተሻለ ነው እጁን ወደ ሰዎች ከሚዘረጋ፣ ዘርግቶ ቢሰጡትም ባይሰጡትም ጫካ ሄዶ እንጨት ለቅሞ አምጥቶ ቢበላና ወጪውን ቢሸፍን የተሻለ ነው ብላ። ይሄ ግልጽ የሆነ ስራን ሳይንቁ ከኔ ጋር አይሄድም ሳይሉ አንገትን ደፍቶ መስራት አስፈላጊ እንደሆነ የሚያሳይ ነቢያዊ ንግግር ነው። አዕጠውሁ አው መነዑህ ብላ ነቢ ሰለላሁ ዐለይሂ ወሰለም ቢሰጡትም ባይሰጡትም ጫካ ሄዶ እንጨት ለቅሞ አምጥቶ መሸጡ የተሻለ ነው ለሱ ብላ። ሰጥተውትም ሳለ እንዴት ለሱ እንጨት ለቅሞ መሸጡ የተሻለ ይሆናል ያልክ እንደሆነ የሰጡት እንደሆነ ይመጻደቁበታል፣ የበታች አድርገው ያዩታል። እሱም የበታችነት ይሰማዋል። ሁሌ እንዲህ አይነት ውለታ የዋለለትን ሰው ሲያይ አንገቱን ይደፋል። ከትዕዛዙ መውጣት አይፈልግም። ኢላ ገይሪ ዛሊክ እንዲህ አይነትን ችግር የሚያስከትልበትን ስጦታ ከሚሰጠው ባይሰጠው ይሻላል። አልሰጥም ብሎ ያሳፈረው እንደሆነ ደግሞ የሚሰማው የሞራል ውድቀት አለ። ባልጠየቅኩት የሚልበት ሁኔታም አለ። እጅግ በጣም በርካታ መስራት የምትችላቸው ህይወትህን መቀየር የምትችልባቸው የስራ አጋጣሚዎች አሉ። የግድ አንተ የለመድከው አንድ አይነት ስራ ብቻ ስላጣህ ዱንያን አጥብበህ ልትመለከት አይገባም። فامشوا في مناكبها وكلوا من رزقه ተብሏል። ዱንያ ሰፊ ናት። አንድ አይነት ስራ ካልተመቸ ሌላ ስራ ቀይር። ያለህበት ሀገር ካልተመቸ ሀገር ቀይር። فارحل فكل بلاد الله أوطان ተብሏል። ምድር በሙሉ የአላህ ሀገራት በሙሉ ለሙእሚን ሀገሩ ናቸው። የትውልድ ሀገር ላይ ካልተመቸ ሌላ ቦታ ሄድ። ለረዥም ዓመታት የለመድከው ሀገር ላይ የርዝቅ ዕድል ከጠበበብህ አሁንም ሌላ ሀገር ሂድ። ውሃ ለረዥም ጊዜ ሲቀመጥ ሽታው ይቀየራል ተብሏል። ወሀከዛ ጨረቃና ፀሐይ ሰው የሚናፍቁትም እየሄዱ ስለሚመጡ ነው። ሁሌ ፀሐይ ቢታይ ሰዎች ፀሐይን አይናፍቁም። ሁሌ ጨረቃ ቢታይ አይናፍቁም። ወሀከዛ እዚህ ሸሪካ ላይ ብቻ ነው፣ እዚህ ሀገር ላይ ብቻ ነው የኔ ርዝቅ ያለው ብለህ ከዛ ውጭ ያለውን በሙሉ ያንተ አክስና ጠላት አድርገህ የምታይ ከሆነ በምታገኘው ነገርም ደስተኛ አትሆንም። እንደዚሁ ደግሞ ብዙ የተሻሉ እድሎች ያሉ ላትጠቀማቸው ትችላለህ። ድፍረት ሊኖርህ ከቀንበርህ ልትወጣ ይገባሃል። መሞከር መቻል አለብህ። አሕዋሎችን መቀየር መቻል አለብህ። ይሄን ሁሉ ሙከራ የምታደርገው በጌታ ከመተማመን ጋር ከሆነ፣ ሐላል ከስብ ፍለጋ ከሆነ አላህ ያግዝሃል። ነቢያችን ሰላቱ ወሰላም ሶስት ሰዎችን ሊያግዛቸው ሊረዳቸው ቃል ገብተዋል ብለዋል ነቢ ሰላቱ ወሰላም። ከእነዚህ አንዱ ከሐራም መጠበቅን ፈልጎ ኒካህ ውስጥ የሚገባ ሰው ብለዋል ነቢ ሰላቱ ወሰላም። ብዙ ሰዎች ማግባት እየፈለጉ መውለድ እየፈለጉ በምን አሳድጋለሁ ይላል። አላህን ተባረከ ወተዓላ ጀሊሉን ራዚቁን ኻሊቁን ረስተውት ማለት። ስታገባ ከሐራም ለመጠበቅ ብለህ ከሆነ ያገባኸው ለጊዜው ጎጆ መመስረቻ ካለህ የተቀረውን አላህ ያመጣል። ላኪን ይህ የቂን ጠፍቶ ነው ባለንበት ጊዜ ባንክ ቤት ላይ ለ3 ለ4 ዓመት የሚበቃ ገንዘብ አለ። ከመሆኑም ጋር ምበላው የለኝም ብሎ መስጂድ ጋር ቆሞ ሲለምን ታያል። እናቱ ስትጠይቀው የለኝም የሚል ታያል። ሁሉን ነገር የፈጠረው ሁሉ በእጁ የሆነው አላህን ተባረከ ወተዓላ ረስተው ሰዎች ከአላህ ይልቅ ኪሳቸው ላይ አካውንታቸው ላይ ባለ 50 ሺህ፣ 60 ሺህ፣ 100 ሺህ መተማመንና መመካት ይዘዋል። ይሄ የአቂዳ መበላሸት። ለረጅም ጊዜ በአቂዳ ጉዳይ በተውሂድ ጉዳይ ብዙ ልትል ብዙ ልታቅ ትችላለህ። ላኪን ኪስህ ላይ ካለው ባንክ ቤት ላይ ካለው ይልቅ በአላህ ማትመካ ከሆነ አላመንክም፣ አልተስተካከለም ኢማን። ቅድም ባነበብነው ሐዲስ ላይ ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊህ፣ የምላስ ተወኩል ብዙ አለ። ትክክለኛ ተወኩል ማለት አላህ ዘንድ ባለው አንተ ዘንድ ካለው ይልቅ መተማመን ማለት፣ ምሳ እንዳበላኝ ሁሉ ከዕሻ በኋላ ዓሻ እራት ያበላኛል ብለህ ተስፋ ማድረግ ማለት ነው። አላህ ተባረከ ወተዓላ ርዝቅህን በረካ እንዲያደርግልህ ሲሳይህን በሐላል እንዲያሰፋልህ ዱዓ ከማድረግ ጋር በአላህ ከመመካት ጋር ሐላል ከስብ ለመከሰብ ጥረት አድርግ። ወላክን ስትሰራ ብር ለማግኘት ጥረት ስታደርግ ብር ለምን እንደምትፈልግ ለምን እንደምትሰራ ዓላማውን ልታቅ ይገባል። አንዳንድ ሰዎች ብሩን ራሱን ዛቱን የወደዱት የአዱንያ ባሪያ ሆነው ብራቸውን አንስተው የሚስሙ አሉ። የሚሰሩበትን መኪና መስታወቱን ገቢናውን የሚስሙ ሰዎች አሉ። ናፈቀኝ አምጡልኝ የስራ መኪናዬን የሚለዋል። ይሄ ዱንያን ራሱን መውደድ በራሷ ተዓሉቅ ማድረግ ጋያ ግብ ያደርጋታል። ዱንያ ላይ መኖር መስራት ግብ አይደለም፣ መወጣጫ መሸጋገሪያ ነው። ዱንያ ላይ ያሉ ነገሮች በሙሉ ወደ አኼራ ለምናደርገው ጉዞ አጋዥ ነገሮች ናቸው። ዱንያን ራሷን ከወደድካት የእሷ ባሪያ ትሆናል። ራሷን ስታገኛት ትደሰታል፣ ስታጣት ትከፋል። እንዲህ አይነቱ ሰው ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውበታል። ተዒሰ ዓብዱ ዲናር፣ ተዒሰ ዓብዱ ዲርሃም፣ ተዒሰ ወንተከስ። ወርቅ አምላኪ ጠፋ ከሰረ፣ ብር አምላኪ ጠፋ ከሰረ፣ ኩታ ልብስ አምላኪ ጠፋ ከሰረ፣ ተዋረደ በማለት ነብዩ ሰለላሁ ዐለይሂ ወሰለም ነግረዋልም ዱዓም አድርገዋል። ማን ነው እንዲህ አይነቱ ሰው ሲያገኝ የሚደሰት ሲያጣ የሚከፋ ብላ ራሱን ከሆነ ብሩን የምትወደው ከኪስህ ሲጠፋ መቆም ሁሉ ያቅታል። ኪሴ ላይ አንድ ብር የለም እንዴት ብዬ ከሰው እገናኛለሁ የሚልህ ሰው አቁሞ የሚያስኬደው ብር መስሎት ማለት የሚጠብቀው ብር መስሎት ማለት የትልቅ የሆነ ኸለል ውስጥህ ላይ ትክክለኛ ኢማንና የቂን ተወኩል ካለ ምንም ባይኖርህ أسعد الناس ነህ። ረሱላችን ሰለላሁ ዐለይሂ ወሰለም ጀሪር ብን ዓብዲላህ ሌሎችም ሰሓቦች እንደጠቀሱት ባየናቸው ቁጥር ሁሉ ፈገግ ይሉ ነበረ። أسعد الناس ነበር። ዱንያ ላይ ካሉ ሰዎች ሁሉ ደስተኛ ነበር። የዚህ ሁሉ ደስታ መነሻው ሰበቡ በሀገራቸውና በዘመናቸው ከነበሩ ሰዎች ሁሉ በሀብት አንደኛ ሆነው አይደለም። የሚያሳስባቸው የሚያስጨንቃቸው ነገር ጠፍቶም አይደለም። የተለያዩ የሚያሳስባቸው ነገሮች ነበሩ። ለተከታታይ ወራት ቤታቸው ውስጥ ድስት ሳይታድበት ሳይታድ የሚያልፉ ወሮች ነበሩ። ለ2 ወር ለ3 ወር ሰሌን ላይ ተኝተው ሰውነታቸው ላይ ሰንበሩ ምልክቱ የሚታይበት አጋጣሚ ነበር። ልብሳቸው ሰው ጋር ተይዞ ምግብ የሚመጣበት አጋጣሚ ነበር። የሚከፍሉትን ሁሉ አጥተው ማለት ከመሆኑም ጋር ካነ አስዐድ الناس عليه الصلاة والسلام كان يبتسم ከሰዎች ጋር ሲሆኑ ፈገግ ይሉ ነበር፣ ይጫወቱ ነበር፣ ይቀልዱ ነበር عليه الصلاة والسلام። ሰበቡ ውስጣቸው ላይ ባለው ኢማንና መልካም ስራ ነው። ደስታና ብር ስራ መያያዝ የለበትም። በአላህ ተባረከ ወተዓላ ትክክለኛውን ኢማን ካመንክ ውስጥህ ላይ የአላህ ተባረከ ወተዓላ ውዴታ፣ ኸውፍ፣ ረጃ ካለ ዱንያ ላይ እስካለው ድረስ አላህ ይረዝቀኛል፣ አንተንም በአንተ ስር ያሉትንም ጭምር። ኢዛ ብሩን ለምን እንደምንሰራ ማወቅ አለብን። ወደ አኼራ ልንሸጋገርበት ድልድይ አድርገነው ረግጠነው ልናልፍ እንጂ ቀብር ካንተ ጋር ሊገባ አይደለም፣ ትራስ ሊሆን አይችልም። አሊያ ደግሞ መለከል ሞት ሲመጣ ሊከላከልልህ አይችልም። ሀብታሙም ድሃውም ሁሉም ሲሞት የሚገባው አንድ አይነት ቀብር ውስጥ ነው። ኢነማ የምሰራው ዱንያ ላይ የሰው እጅ እንዳላይ ነው። አላህ ተባረከ ወተዓላ አቅሙን ሰጥቶኝ ዘካ እንዳወጣ ነው፣ የተቸገሩትን ልረዳ ነው ብለህ ልትከስብ ይገባሃል። ርዝቁ እንዳለ ሆኖ በረካ ያጡ ብዙ ሰዎች አሉ። ስራ በማጣት ወይም የስራ አጋጣሚዎች በመቀነሳቸው ምክንያት አላህን ረስተው የታመሙ፣ የተጨነቁ፣ ሶላት ሁሉ የተዉ እጅግ በጣም ብዙዎች አሉ። እነዚህ ኻሊቁ ራዚቁ አላህ ነው የሚለው ምላሳቸው እንጂ ልባቸው ኻሊቅ ራዚቅ አላህ ነው ብለው በአግባቡ አያምኑ። የሚረዝቀኝ እጄ ነው ነው የሚሉት። እነዚህ ኢማናቸውን ሊጀድዱ የቂናቸውን ተወኩላቸውን ሊያስተካክሉ ይገባል። ሌሎች ደግሞ ብር አላቸው፣ ስራም አላቸው፣ ቋሚ የገቢ ምንጭም አላቸው። ከመሆኑም ጋር ሁሌ የሚያወራው ችግር ነው፣ ረሃብ ነው፣ መከራ ነው። በቀን አንድ ሰዓት እንኳን የሚያርፍበት የለም። ከመሆኑም ጋር ስራ እንዴት ነው ስለው ስራ የለም ይላል። ካኖ ለአንተ ስራ የለም ብሎ በመንገሩ አንተ የርዝቅ ብር የምትከፍልለት ይመስላል። ምስኪን ምንም ማድረግ የማይችለውን መክሉቅ የሰው ልጅን ጌታ ይበደለኝ እያለ እየነገረው ነው። ወላኪን መሆን የነበረበት አልሐምዱሊላህ አለ ነበር መባል ያለበት ባይኖርህ ራሱ ለኢን ሸከርቱም ለአዚደነኩም ካመሰገናችሁ እጨምርላችኋለሁ። ወለኢን ከፈርቱም ንዕማዬን ካስተባበላችሁ ግን إن عذابي لشديد ብሏል። ከዚህ የቁርአን አንቀጽ እንደምንረዳው ከሌሎችም ከተለያዩ ታሪኮች እንደምንረዳው እያለው የለኝም የሚል ሰው የነበረውን አላህ ይወስድበታል፣ በረካ ቢስ ያደርግበታል። ደሞዝህ ስንት ነው ስትለው አልሐምዱሊላህ ብሎ 3000 2000 በማለት ፋንታ ምን ትጠይቃለህ ለታክሲም አትሆንም እልሃል። በዚህ ቃሉ መሰረት አላህ የስራውን ይሰጠዋል። እማ ያገኘው የነበረው 2000 3000 እንዲቀር አላህ ያደርገዋል። ይህን ስራ እንዲያጣ አላህ ያደርገዋል። ምክንያቱም የአላህን ኒዕማ ንቋል። አሊያ ደግሞ ያለውን በቂ ደሞዝ 3000 2500ን እየተቀበለው ነገር ግን ምን ላይ እንዳዋለው በምን እንዳለቀ እንዳያቅ በረካ ቢስ አላህ ያደርግበታል። ወላክን ሲጠየቅ አልሐምዱሊላህ ጥሩ ደሞዝ አለኝ ብሎ አላህ የሰጠውን ኒዕማ وأما بنعمة ربك فحدث በተባለው መሰረት የገለጸና የተናገረ እንደሆነ ኢማ አላህ የተሻለን ሌላ ከፍ ያለ ደሞዝ የሚያገኝበትን ስራ አላህ ያመቻችለታል፣ ወኢማ ያለው ደሞዙ እንዲበቃው እንዲተርፈው አላህ ያደርጋል። ይሄ ግልጽ ከሆነው ከቁርአኑ አንቀጽ የምንረዳው ነው። لئن شكرتم لأزيدنكم የአላህ ቃል ነው። ካመሰገናችሁ እጨምርላችኋለሁ። ማን ነው አልሐምዱሊላህ ስትል አለኝ ስትል ነፍስያ ራሱ ትሰክናለች፣ ደስ ይላል። የለኝም ስትል ቢኖርህ ራሱ ነፍስያ መጨናነቅ ዲቅ ውስጥ ትገባለች። ምን እንደምታደርገው ስራ እያለህ የለኝም ማለት ነው፣ ብር እያለህ የለኝም ማለት ነው። ደሞዝህ ጥሩ ከመሆኑ ጋር እዚህ ግባ የምትባል አይደለችም፣ በታክሲ ታልቃለች ማለት ምን እንደምትጠቀመው? الشيطان يعدكم الفقر ويأمركم بالفحشاء። ሸይጣን ድህነት ቃል ይገባላችኋል፣ በወንጀልም ያዛችኋል። ጥሩ ገቢ ያለህ፣ ጥሩ ብር ያለህ፣ ጥሩ ስራ ያለህ የለም ብለህ እንድትዋሽ የሚያደርግህ ማን ነው? ሸይጣን። يعدكم الفقر ويأمركم بالفحشاء። ፈሕሻ ማለት በሸሪዓም ይሁን ንጹህ አቅል ባላቸው ሰዎች ዘንድ በጣም የተጠላ ወንጀል ማለት ሁሉም ነገር ያካትታል። ውሸት የትኛውም አቅል ያለው ሰው ዘንድ የተወገዘ ባህሪ ነው። ሸሪዓ ዘንድም የተወገዘ ባህሪ ነው። ስለዚህ ሸይጣን በወንጀል ያዛቸዋል፣ ድህነትን ያስፈራራቸዋል። የዚህ መነሻው ምንድን ነው? አንዱ በረካ ማጣት። ብር አለው፣ ወላክን የሚያገኘው ብር ያለው ሀብት በረካ በማጣቱ ምክንያት ብዙ ብር የቆጠረ ምንም እንዳሌለው አይነት ስሜት እንዲሰማው።